በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በኅዳር 12 ቀን ታስቦና ተከብሮ ለሚውለው ለሊቀ መላእክት ቅዱስ ሚካኤልና ቅዱሳኑ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ሚካኤል ሊቀ መላእክት። ቅዱስ ሚካኤል በጥንተ ተፈጥሮ በኢዮር ኃይላት በተባሉት ነገደ መላእክት ተሹሞ ነበር። ሳጥናኤል በካደ ጊዜ እግዚአብሔር ባወቀ አንድም በትህትናውና ደግነቱ በ99ኙ ነገደ መላእክት ላይ ሁሉ ተሹሟል። ከፍጥረት ወገን ከእመቤታችን ቀጥሎ የቅዱስ ሚካኤልን ያህል ክብርና ርኅሩህ የለም። በምልጃውም በረዳትነቱም የታወቀ መልአክ ነው። መጽሐፍ መልአከ ምክሩ ለእግዚአብሔር ይለዋል፣ ወስሙ ወመስተሳህልም ይለዋል። ቂም የሌለው ለምሕረት የሚፋጠን ደግ መልአክ ነውና። በብሉይ ኪዳን በመከራ ለነበሩ ቅዱሳን ሁሉ ሞገስ ረዳትና ዳኝ ቢሆናቸው መጋቢ ብሉይ ተሰኝቷል። እስራኤልን 40 ዘመን በበረሃ መርቷል መግቧልም። ቅዱስ መጽሐፍ ስለ እርሱ ብዙ ይላል። ኦሪት ዘፍጥረት ምዕራፍ 48 ከቁጥር 16፣ ኢያሱ ምዕራፍ 5 ከቁጥር 13፣ መጽሐፈ መሳፍንት ምዕራፍ 13 ከቁጥር 17፣ ትንቢተ ዳንኤል ምዕራፍ 10 ከቁጥር 21፣ መዝሙር ምዕራፍ 33 ከቁጥር 7፣ በዮሐንስ ራእይ ምዕራፍ 12 ከቁጥር 7 ላይ። ደስ የሚለው ደግሞ ርኅሩሁ መልአክ ከእመቤታችን ጋር ልዩ ፍቅር አለው። ከእናቷ ማኅፀን ጀምሮ እስከ ዛሬ እነሆ አብሯት አለ። ደስ ብሎት ይታዘዛታል። ማማለድ ሲፈልግም እመቤቴ ሆይ ቅደሚ ይላታል። ወደ እሳት መጋረጃ አብረው ገብተው ለዓለም ምሕረትን በረከትን ያወርዳሉ። ቅዱስ ኢያሱ ነቢይ። ዳግመኛ በዚህ ዕለት ቅዱስ ሚካኤል ኢያሱን እንደረዳው ታስተምራለች። ይህስ እንደምን ነው ቢሉ በመጽሐፈ ኢያሱ ምዕራፍ 5 ላይ እንደተጻፈው ቅዱሱ መልአክ ለኢያሱ ተገልጦለታል። እስራኤልን በምድረ በዳ የመራ ሊቀ ነቢያት ቅዱስ ሙሴ ሲያርፍ ታላቅ ሐዘንና ድንጋጤ ተፈጥሮ ነበር። እግዚአብሔር ግን ኢያሱን አስነስቶ አረጋግቷቸዋል። ቅዱስ ሚካኤል 40ውን ዘመን እስራኤልን ደመና ጋርዶ መና አውርዶ ክንፉን ዘርግቶ ጠላትን መክቶ ከሙሴ ጋር እንደመራቸው ከኢያሱ ጋርም ይሆን ዘንድ ከሰማይ ወረደ። በኢያሪኮ አካባቢም የተመዘዘ ሰይፍን ይዞ በግርማ ለኢያሱ ታየው። ኢያሱም ወደ እርሱ ቀርቦ አንተ ከኛ ወገን ነህን ወይስ ከጠላቶቻችን ሲል ጠየቀው። ቅዱስ ሚካኤልም መልሶ ረዳህ ዘንድ እነሆ የሰራዊት አለቃ ሆኜ ተሹሜ መጥቻለሁ አለው። ያን ጊዜ ታላቁ ነቢይ ቅዱስ ኢያሱ በግንባሩ ተደፍቶ ለሊቀ መላእክት ቅዱስ ሚካኤል ሰገደለት። ቅዱሱ መልአክም አክሎ የረገጥካት ምድር የተቀደሰች ናትና ጫማህን ከእግርህ አውጣ አለው። ኢያሱም የተባለውን አደረገ። ለዚህ ነው ቤተ ክርስቲያናችን ለመላእክት የጸጋ ወይም የአክብሮት ስግደት ይገባል፣ በቅዱሳኑ ፊትም ጫማ ለብሶ አይቆምም የምትለው። ያ መሬት ሊቀ መላእክት ቢቆምበት ተቀድሷል። ዛሬም ቤቱ በታነጸበት ታቦቱ በተቀረጸበት ቦታ ሁሉ ቅዱሱ መልአክ አለና ጫማህን አውልቆ ቅዱሱ መልአክ አለና ጫማን አውልቆ ባጭር ታጥቆ መግባት ይገባል። ሊቀ መላእክት ቅዱስ ሚካኤል ከኢያሱ ጋር ሆኖ አማሌቅን ጨምሮ የእስራኤልን ጠላት አጥፍቷል። ጥቅመ ኢያሪኮንን ወይም ቅጥሩን አፍርሷል። ምድረ ርስትን አውርሷል። በገባዖን ፀሐይን በቆላት ኤሎም ጨረቃን ሲያቆም ከእርሱ ጋር ሆኖ ረድቶታል። ዱራታኦስና ቴዎብስታ። ቅዱሳኑ ዱራታኦስና ቴዎብስታ የቅዱስ ሚካኤል ወዳጆች ናቸውና በዚህች ዕለት ይታሰባሉ። በድርሳነ ሚካኤልና በመጽሐፈ ስንክሳር ተጽፎ እንደምናገኘው ሁለቱ ቅዱሳን በተቀደሰ ትዳር ተወስነው ሕጉን ትእዛዙን ፈጽመው ለነዳያን ራርተው ቅዱስ ሥጋውና ክቡር ደሙን ተቀብለው የሚኖሩ ነበሩ። ይልቁኑ ግን የጌታችን የእመቤታችንና የቅዱስ ሚካኤልን መታሰቢያ ያለማስታጎል ያደርጉ ነበር። ከጊዜ በኋላ ግን ሀብት ንብረታቸው አልቆ ተቸገሩ። ግን የጨነቃቸው መቸገራቸው ሳይሆን የቅዱስ ሚካኤልን መታሰቢያ ሊያቆሙ መሆናቸው ነው። አማራጭ ሲያጡ ተቀምጠው ተመካከሩ። የቅዱሱ መልአክ ዝክር ከሚቀር ልብሳቸውም ያውም የክብር ልብሳቸውን ሊሸጡ ተስማሙ። በዚህ መሰረት ቅዱስ ዱራታዎስ ወደ ገበያ ሲሄድ ወዳጁ ቅዱስ ሚካኤል ከሰማይ ወረደለት። መንገድ ላይም የጦር መኮንን ሀገረ ገዥ መስሎ ተገናኝቶ አጫወተው። ችግሩን ጠይቆም መፍትሄውን ነገረው። እኔ እዋስሃለሁና ለበዓል የሚያስፈልጉህን ነገሮች ሁሉ ገዝተህ አሰናዳ አለው። እኔ ወደ ቤት መጥቼ ስለምስተናገድ አንድ ዓሣ አምጥተህ አቆየኝ፣ እኔ ሳልመጣ ግን አትረዳው አለው። ቅዱስ ዱራታዎስም የተባለውን ሁሉ ፈጽሞ ወደ ቤቱ ሲሄድ ድንቅ ነገርን ተመለከተ። ሚስቱ ቅድስት ቴዎብስታ በቤቱ መካከል ሆና ቤቱ በበረከት ተሞልቷል። ማሩ፣ ቅቤው፣ እህሉ ሁሉ በየስፍራው ሞልቷል። ባልና ሚስቱ ደስ ብሏቸው ነዳያንን ሲያበሉ እንግዳ ሲቀበሉ አሉ። በኋላ ያ መኮንን ቅዱስ ሚካኤል በቤታቸው መጥቶ ተስተናገደ። በእርሱ ትእዛዝም የዓሣውን ራስ ወይም ሆድ ሲከፍቱት በውስጡ 300 ዲናር ወርቅ ወይም ዕንቁ ተገኘ። ቅዱሳኑ ይህንን ተመልክተው ሲደነግጡ ቅዱስ ሚካኤል ክንፉን ዘርግቶ ራሱን ገለጸላቸው። ደንግጠውም በግንባራቸው ተደፉ። እርሱ ግን በተገኘው ሀብት ዕዳችሁን ክፈሉ፣ ከዚህ በኋላ ግን በምድር አትቸገሩም፣ በሰማይም ክፍላችሁ ከኔ ጋር ነው ብሎ ባርኳቸው ወደ ሰማይ አረገ። እነርሱም በሐሴትና በበጎ ምግባር ኖረው አርፈዋል፣ ለርስቱም በቅተዋል። ቅዱስ ባህራን ቀሲስ። የደጋግ ክርስቲያኖች ግን የድሆች ልጅ በሕፃንነቱ በግፍ ወደ ባህር የተጣለ በእግዚአብሔር ጥበብ አድጎ የግፈኛውን ንብረት የወረሰ መልካም ትዳር በቅስና ያገለገለ ምጽዋት ያዘወተረ አብያተ ክርስቲያናትን ያሳነጸ ደግ ክርስቲያን ነው። አርፎ ቅዱስ ሚካኤል ወዳጁ በዕረፍተ ገነት አኑሮታል። አጼ በእደ ማርያም። በእደ ማርያም ማለት በማርያም እጅ እንደማለት ነው። እኒህ ሰው የኢትዮጵያ ንጉሥ ሲሆኑ የነገሱትም በ1460 ዓመተ ምህረት ነው። ደጉ አባታችን አጼ ዘርዓ ያዕቆብ ሲያርፉ በመንግስቱ ተተክተው አገራችንን አስተዳድረዋል። ድርሰት ደርሰዋል። አብያተ መቃድስ አንጸዋል። በተለይ ለቅኔ ትምህርት ማበብ ልዩ የሆነ አስተዋጽኦ እንዳደረጉ ይነገራል። ልክ በነገሱ በ10 ዓመታቸው ግን መንግስተ ምድር በቃኝ ብለው በምናኔ በረሃ ገብተዋል። በዙፋናቸውም አጼ እስክንድር ተተክተዋል። ጻድቁ ንጉሥ ግን ቅዱስ ሚካኤልን ይወዱት ነበርና በዚች ቀን አርፈዋል። አምላከ ቅዱሳን በክንፈ ሚካኤል ከክፉ ሁሉ ይሰውረን፣ ከበረከታቸውም አይለየን። በህዳር 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ኢያሱ ነቢይ፣ ቅዱሳን ዱራታዎስና ቴዎብስታ፣ አጼ በእደ ማርያም ጻድቅ፣ ቅዱስ ዮሐንስ መጥምቅ፣ ቅዱስ ባህራን ቀሲስ፣ አባ ፊላታዎስ ሊቀ ጳጳስ ናቸው። ወርሃዊ በዓላት ደግሞ ቅዱስ ላሊበላ ጻድቅ ወይም ንጉሠ ኢትዮጵያ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዲሜጥሮስ ሊቅ ናቸው። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ወደ ምድር ተጣለ። በዮሐንስ ራእይ ምዕራፍ 12 ከቁጥር 7። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የዳዊትን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህን አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።